ቅዱስ ጊዮርጊስ ሁሌም የሆነ ሞቅ ደመቅ ያለ ነገር አለው። ሁሌም የተሻለ ነገር እንዲኖር በአለባበስም በቲሸርትም የምናሳያቸው ነገር አለ። የዘንድሮ ደግሞ ያው ለየት የሚያደርገው ሀገራችን ከወጣችበት አሁን ከነበረው ነገር ያው ሰው የተሻለ መንፈስ ይዞ የአንድነት መንፈስ ስላለው ቆንጆ ነገር እያከበርን ነው።
እግዚአብሔርም እኛን ይጠብቀናል፣ ኢትዮጵያንም ይጠብቃል እና የበለጠ ደግሞ እኛ ኢትዮጵያውያኖች ስለ ኢትዮጵያዊነታችን ተቆርቁረን በዓላችንን ሃይማኖታችንን እናከብርበታለን። የበለጠ ደምቋል የዚህ ዓመት። ለወደፊት ደግሞ ከዚህ የበለጠ እናደምቃለን የሚል ተስፋ አደርጋለሁ።
ያለው ድባብ ሁሉም ነገር በጣም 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 ደስ የሚል ነው።
በጣም ደስ የሚል ድባብ አለው። በጣም ከምንም በላይ ደግሞ በዚህ በመጥፎ ጊዜ ላይ ሆነን ጥሩ ነገርን እያከበርን ያለ ነው ማለት ነው እና በጣም ደስ ብሎኛል። በጣም ነው ደስ የሚለው።
ታቦቱም ያስተምራል። ጊዮርጊስና ዮሐንስ አብሮ በመምጣቱ ራሱ አብሮነትን ነው የሚገልጸው። አብሮነት ማለት አንድነት ነው። አንድነት ማለት ደግሞ ሁሉም ቦታ አንድ መሆን ነው። ብሔር የለም ምን የለም፣ ኢትዮጵያዊ መሆን አንድነት ነው ትልቁ።
አሁን በዚህ ሰዓት ላይ ሁሉም የራሱ የሆነ ስራ አለው፣ ሁሉም ትምህርት አለው እና እንደዛ አንድ ላይ የመሆን እድል የለንም። እንደዚህ ስታዩ ግን ህዝቡ እንዳለ አሁን ላይ በጣም አንድ ላይ ሆነን ነው የምናከብረው። ሁሉም ሰው የመገናኘት እድል አለው፣ ሁሉንም ሰው የማየት እድል አለ እና በጣም ትልቅ ጥቅም አለው።
ጥምቀትን ለየት የሚያደርገው ሁሉም ሰው ውጭ ነው የሚያከብረው፣ የውጭ በዓል ነው። ስለሆነም በቃ ሁላችንም አንድ ላይ ሆነን ውጭ ላይ ተገናኝተን አብረን ደስ የሚል ጊዜ እናሳልፋለን። ደስ ይላል በጣም።